ሆነ። እስቲ እግዚአብሔር በሉስ፣ ልቤን ያውቃል በሉስ፣ እግዚአብሔር በሉስ፣ ከንግግሬ ይልቅ በሉስ ለልቤ ቅርብ ነው በሉስ፣ በማንኛውም መንገድ ብስት በሉስ ቀድሞ ይመልሰኛል። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለጠላት ውድቀታችሁን በሚጠብቅበት ነገር ላይ እግዚአብሔር ቀድሞ ቀድሞ ለአንቺ ጣልቃ ይገባል፣ ለአንተ ጣልቃ ይገባል። ኢየሱስ ጌታ ነው። እስቲ የዛሬ ውስጥ ያለ መልእክት እግዚአብሔር ጠላት ሊጥላችሁ፣ አሜን፣ deceive ሊያረጋችሁ አቅዶ በሄደበት ነገር ላይ እቅዱ አይከናወንም፣ እቅዱ አይሳካለትም። እስቲ እቅዱ አይሳካም በሉስ። አሜን። ይኸውላችሁ መጽሐፍ ሲናገር እንዲህ፣ እስቲ እንደዚህ በሉና እኔ በሉ፣ የነገረኝን እንጂ የመሰለኝን አላረግም። ድገሙ። እኔ በሉ እስቲ፣ የነገረኝን እንጂ የመሰለኝን አላረግም። አሜን። ኢየሱስ ጌታ ነው። አንድ ቦታ ላይ እንደዚህ ሆነ። መጽሐፍ ሲናገር ሳሙኤል እግዚአብሔር ሳኦልን ከጣለ በኋላ፣ የሳኦልን መንግስት ከቀደደው በኋላ እንዲህ አለ፣ ወደ እሴይ ቤት ሂድና አለው፣ እኔ የምነግርህ አለ፣ ከእሴይ ልጆች መካከል የምነግርህን ሰው ትቀባልኛለህ አለው። ኢየሱስ ጌታ ነው። አሜን። ከእሴይ ልጆች መካከል እከሌን አላለውም፣ ስትሄድ እነግርሃለሁ ነው ያለው። አሜን። አጠገብ ላለው አሳይሃለሁ አላለውም። ያለው በሉሴ እነግርሃለሁ ነው። ኢየሱስ ጌታ ነው። እና ያለው ምንድን ነው? እነግርሃለሁ ነው እንጂ አሳይሃለሁ አላለውም። ከዛ ሰውየው የዘይቱን ቀንድ በዘይት ይዞ ወደ እሴይ ቤት ሲሄድ እንደ ድንገት ሲያይ ኤልያብን አየው። መልከ መልካም ነው፣ ቆንጆ ነው። በ normally በልምምዱ ንጉሥ ይመስላል። ለምን ካላችሁኝ ሳኦል መልከ መልካም ነው፣ ያማረ ነው፣ ቁመናው የሆነ ሲያየው ሳኦልን መሰለ። እንደ ሳኦል መመዘኛ ወጣና ከነገረው ይልቅ ልምምዱን አመነ። አሜን። እስቲ የነገረኝን እንጂ በሉ የመሰለኝን አላረግም። አሜን። በዚህ ሳምንት የመሰላችሁን እንዳታረጉ እግዚአብሔር ጣልቃ ገብቶ ይታደጋችኋል። አሜን። ምን አረገ? ከዛ ሄዶ ሊቀባ ሲል እግዚአብሔር የሳሙኤልን ልብ ያውቀዋል። ኢየሱስ ጌታ ነው። ሊቀባ እኮ ነው። ሲነሳ እግዚአብሔር ሳሙኤልን ከስህተት ታደገው። አሜን። ከስህተት ይኸውላችሁ፣ ቢቀባው ታሪካዊ ስህተት ነው የሚሆነው። ይነግሳል፣ ግን የማይሆን right ያልሆነ ሰው ነው የሚነግሰው። እግዚአብሔር ግን ዳዊትን ኤልያብን አይቶ ይሄ ነው ሲለው ይሄ ነው እግዚአብሔር የሚቀባው። አልጠየቀውም። እግዚአብሔርን ከእግዚአብሔር አልሰማም። ምንድን ያለው? ይሄን ነው ብሎ ሲወስን እግዚአብሔር ከስህተቱ ታደገው። ከስህተቱ ታደገው። ታሪካዊ ስህተት እንዳይሳሳት እግዚአብሔር ጣልቃ ገባ። እኔ ነግራችኋለሁ፣ በዚህ ሳምንት deceive ሊያደርጋችሁ ጠላት ያቀደው ማንኛውም ነገር በገንዘባችሁ፣ በኑሯችሁ፣ በቤታችሁ፣ በሆነ ነገር ያቀደው ነገር አይሳካም። እግዚአብሔር ጣልቃ ገብቶ ዓይንህን ይከፍተዋል። እግዚአብሔር ጣልቃ ገብቶ ነገርህን ይቀይረዋል። ከዛ እንዲህ ነው፣ ምንድን ነው ያለው? ስትሄድ ከልጆቹ መካከል ምን እልሃለሁ? አሳይሃለሁ አላለውም። የመሰለህን አላለውም። መልከ መልካሙን አይደለም፣ የምነግርህን። አሜን። የነገረኝን እንጂ በሉ የመሰለኝን አላረግም። አሜን። ቀጥሎ ምን አለ? ይሄ ነው አይደለም አለው። ቀጥሎ የሆነ ሰው ያመጣል፣ ያልፋል። ሁሉም ሲያልፉ ሲያልቅ እግዚአብሔር እንዲህ አለው፣ ሳው ማነው እሴይን ሌላ ልጅ አለ ሲለው አንድ አለ መልከ መልካም፣ አሜን፣ በሰው ዓይን የማይሞላ አምጣ ሲለው ልክ እሱ ሲመጣ እግዚአብሔር እንዲህ አለ፣ ይሄ ነው ብሎ አሳየው አይልም። ይሄ ነው ብሎ ምን አለው? ነገረው። ከዛሬ በኋላ የሰው ልምምድ ያንተ አይሆንም። ፎቶኮፒ አገልግሎት ይቆማል። የ wrong ልምምድ ይቆማል። የሰው ነገር አንተ ኮፒ አታደርግም። በተሰጠ መንገድ መሄድ ትጀምራለህ። ወደ ራስህ ልምምድ እግዚአብሔር ያስገባሃል።
ወገኖች፣ ሳሙኤልን አሳየው ሲል የትም ቦታ አላየውኝም እስካሁን በደረስኩበት። ነገረው ነው የሚለው። ድምፁን ያስለመደው። ኢየሱስ ጌታ ነው። ልክ ሲያየው እሱ ነው አለው። የሚገርማችሁ እግዚአብሔር ሳሙኤልን ከታሪካዊ ስህተት፣ አሜን፣ ታደገው። እኔ እነግርሃለሁ፣ መኪና ልገዛ ብትሄድ ከስህተት እግዚአብሔር ጣልቃ ይገባል። ቤት ልገዛ ብትሄድ እግዚአብሔር ከስህተት ይታደጋል። ለትዳር የሆነ propose ብታደርግ እግዚአብሔር ይታደግሃል። በመንገድ የሆነ ስራ ልትሰራ ብትሄድ እግዚአብሔር ይታደግሃል። እንከን የሆነውን ነገር እንደ ድንገት ያሳይሃል። አሜን። ሳሙኤልን ታደገው ከታሪካዊ ስህተት። ዛሬ እግዚአብሔር የነገራችሁ የብዙ ክርስቲያን ስህተት ችግር ምን መሰላችሁ? እግዚአብሔር ያለውን ሳይሆን የሚኖረው የመሰለውን ነው። አሜን። የመሰለውን ያገባል፣ የመሰለውን ይገዛል፣ የመሰለውን ያወራል፣ የመሰለውን የመሰለውን ነው። አሁን ግን እናንተን ከመሰላችሁ ህይወት፣ ይሄ የመሰለህን ከማድረግ ቀጥሎ failure ቢሆን ወይኔ መስሎኝ እኮ አድርጌው። ክርስቲያን ከዚህ በኋላ አይሸወድም። አንተ አትሸወድም። እግዚአብሔር ዓይንህን ይከፍተዋል። እግዚአብሔር ዓይንሽን ይከፍተዋል። ከዚህ ቀን ጀምሮ በማንኛውም ጉድለትን ቀድመህ ታየዋለህ። እስቲ ከዚህ በኋላ እይታዬ ተስተካክሏል። ከማናቸውም ከማደርጋቸው ነገሮች በፊት እግዚአብሔር በነገሩ ላይ ያለኝን አደርጋለሁ በልሽ። ኢየሱስ ጌታ ነው። ታሪካችሁ ይቀየራል። ነገራችሁ ይለወጣል። ብዙዎቻችሁን የዛሬ መልእክቴ፣ የመጀመሪያው መልእክቴ፣ ዋናው መልእክቴ አይደለም። ይሄኛው አዋጅ የማውጅላችሁ ሰይጣን ካዘጋጀላችሁ የስህተት መንገድ እግዚአብሔር እንደ ድንገት ይታደግሻል። እስቲ ፈቀቅ ያደርግሃል፣ ፈቀቅ ያደርግሃል፣ ፈቀቅ ያደርግሻል። አንድ ሰው ለጌታ ክብር ሰጥቶ ይቀመጣል። ጥቂት የእግዚአብሔርን ቃል አውጅና እንጸልያለን። አሜን። የማይፈወስ አይኖርም። አሜን። እግዚአብሔር የማይነካው ሰው አይኖርም። ሃሌሉያ። ኢየሱስ ጌታ ነው። ፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሮ፣ እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም ለመስቀል ሞት እንኳን የታዘዘ ሆነ። አሜን። መልእክቴ ከዚች ቀጥሎ ያለች ነው። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም። አሜን። በዚህ ዓመት፣ በዚህ ይሄ ወር ስማችሁን እግዚአብሔር ከፍ ያደርገዋል። ስማችሁን እግዚአብሔር ከፍ ያደርገዋል። ሁሉ ነገራችሁ ከፍ ይላል። ሲናገር እንዲህ ይላል፣ ኢየሱስ በመታዘዙ ምክንያት፣ እንግሊዘኛ because of obedience ነው የሚለው። በመታዘዙ ምክንያት ይልና ያለ ልክ ምን አደረገው? ከፍ ከፍ አደረገው ይልና ቀጥሎ ያለው ነው፣ ከስምም ሁሉ በላይ ያለውን ስም ምን አለው? ሰጠው። ኢየሱስ ጌታ ነው። ይኸውላችሁ መጀመሪያ ላይ ኢየሱስ ነው ስሙ ከማርያም ሲወለድም። አሜን። ከትንሣኤ በኋላም ስሙ ማን ነው? ኢየሱስ ነው። ልዩነቱን ላሳያችሁ ና። ኢየሱስ ጌታ ነው። ስም ማን ነው? ጳውሎስ። ይኸውላችሁ ኢየሱስ ነው እንበልና እሱን ከትንሣኤ በፊት ከማርያም ከተወለደ ሰዓት ጀምሮ የሚጠራበት ስም ኢየሱስ የሚለው ቃል ነው፣ ስም ነው። አሜን። ኢየሱስ ጌታ ነው። ምሳሌ ላሳያችሁ። ጳውሎስ ኢትዮጵያ ንግድ ባንክ አካውንቱ ላይ በ400 ብር አካውንት ከፈተ። የአካውንቱ ባለቤት ስም ሲጠራ ማን ነው? ጳውሎስ። በስንት ብር የተከፈተ? በ400 ብር። ከሆነ ጊዜ በኋላ አንድ የከበረ ማዕድን ይሁን ነዳጅ ይሁን የሆነ ነገር ዶላር ይሁን ብቻ የሆነ ሰው 2 ቢሊየን ብር ወደ እሱ አካውንት ገለበጠ። አሜን። ቅድም 400 ብር ነበረ፣ ጳውሎስ ነው። አሁን ስንት ሆነ የዚህ ሰው አካውንት? 2 ቢሊየን።
2 ቢሊየን ሲሆን የአካውንቱ ባለቤት ስም ይቀየራል? ባለቤቱ ራሱ ነው። Status ኡ ግን እንደዛ አይደለም። 400 ብር እያለ እዚህ ጋር የንግድ ባንክ teller ኦች፣ የንግድ ባንክ ማናጀሮች ማንም treat የሚያደርገው የለም። ወረፋ ጠብቆ ነው። አሜን። ከሆነ ጊዜ በኋላ ግን 2 ቢሊዮኑ እሱ account ካለ በኋላ ገና መኪናውን ሲያቆም እነኚህ ከፋዮቹ አይደለም፣ የውስጥ ማናጀሩ shake አድርጎ ይነሳል። ለምን ሲባል የሰውየው በፊት እንደነበረ አይደለም፣ ስሙ አልተቀየረም። Position ኑ ግን ምን ብሏል? ኃይሉ ምን ተብሏል? Status ኡ ምን ተብሏል? ኢየሱስ የሚለው ስም እንደዛ ነው። ይኸውላችሁ እንደዚህ አለ፣ ወድቀህ ብትሰግድልኝ ይሄን የምታየውን ሁሉ ለአንተ ምን እልሃለሁ? ለማን? ለኢየሱስ። መቼ? ከመስቀል በፊት ወድቀህ ብትሰግድልኝ ይሄን ያለኝን ሁሉ ምን እልሃለሁ? እሰጥሃለሁ አለው። ቀጥሎ ግን መስቀል ላይ የሰውን ዋጋ ከከፈለው በኋላ አጋንንት መጥቶ አሁን ኢየሱስን ከትንሣኤ በኋላ ወድቀህ ብትሰግድልኝ አይልም። ሲኦል ውስጥ ያለውን ቁልፉን ሁሉ ሄዶ ተረክቦታል። ኢየሱስ ጌታ ነው። ከመስቀል በኋላ የኢየሱስ ስም አብረኸው አጠገብ የምታወራ አይደለም። በሰማይ ይሰራል፣ በምድር ይሰራል፣ ከምድር በታች ይሰራል። ሃሌሉያ ሃሌሉያ። ቀጥሎ ያለውን ቃል አንብቡት። ኢየሱስ ጌታ ነው። እንዲህ ይላል፣ የታዘዘ ሆነ ይልና ያለ ልክም ከፍ ከፍ አድርገ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይ በምድር ከምድር በታች። ይኸውላችሁ ቅድም ሰይጣን ያለው በምድር ነው። ይሄኛው ምድር ላይ ያለውን ነገሬን ብትሰግድልኝ ምን እልሃለሁ? እሰጥሃለሁ ነው ያለው። ኢየሱስ ከትንሣኤ በኋላ የምድሩን አይደለም የነጠቀው፣ የምድሩን ነጥቆታል፣ የታች ያለውን ነጥቆታል፣ ሰማይ ላይ ያለውን ነጥቆታል። የኢየሱስ ስም እንደባለፈው ብትሰግድልኝ አይባልም። የእሱ ስም ሲጠራ አጋንንቶች shake ያደርጋሉ። Position ኑ ተቀይረዋል። የሆነ ነገር ተለውጧል። እንደባለፈው አጠገቡ መቆም አይችሉም። ወደ ሲኦል ሲወርድ ቁልፉን ነው እንካ ብለው የሰጡት። አሜን። ኢየሱስ መጣና መስቀል ላይ ሞቶ የዚህኛውን ዓለም ስርዓት ሰበረው። ወደ ሲኦል ወረደና የሲኦሉን ኃይላቸውን ነጠቃቸው። ወደ ሰማይ እየወጣ መላእክት ዓለም የትኛውም ዓለም ላይ corrupt የሆነውን በደሙ እያነጻ ወጣ። አሜን። ሶስቱንም ቦታ ድል አድርጓል። በሲኦል ቁልፉን ነጠቀው። በምድር ዋጋውን ከፈለ። ወደ ሰማይ ሲወጣ ደግሞ ሰማያት እንኳን ከነሱ በሚበልጥ ደም ምን ሊሉ ይገባል? አነጻቸው። ከዚህ በኋላ ኢየሱስ በሲኦል ላይ ጌታ ነው፣ በምድር ላይ ጌታ ነው፣ በሰማይ ላይ ጌታ ነው። ከዛሬ ጀምሮ የማይገዛልህ አጋንንት አይኖርም። የማይገዛልህ በሽታ አይኖርም። የማይገዛልህ ጂኒ አይኖርም። እስቲ የምጠራው ኢየሱስ በሉ እስቲ። ሰማይን የሚያንቀጠቅጥ ነው። ምድር ላይ የሚያንቀጠቅጥ ነው። ሲኦል shake የሚያደርግ ነው። አሜን። አልቻለም እኮ ነው። ለዛ እኮ ነው ሲኦል ሲወርድባቸው ምን አደረገ ነው የሚለው? ድል ምን አለው? ነሳ አይደለ? ሲኦልን ባዶ አደረገ። ለምን? ከትንሣኤ በኋላ right የላቸውም። እንደ በፊቱ ቆሞ አጠገቡ ማውራት። አሜን። እስቲ የማመልከው ስም በሉስ፣ ትልቅ ስም ነው በሉስ። አጋንንት ይገዛለታል፣ ፍጥረት ይገዛለታል። እንደዚህ ይላል። እንደውም አንደኛው ላይ The Passion የሚል Bible ላይ እንዲህ ይላል፣ የኢየሱስ ስም አለ heavenly realm ን ይገዛል፣ earthly realm ን ይገዛልና የታችኛውንም realm ምን ይላል ይገዛል ይላል። ኢየሱስ ጌታ ነው። አንድ Bible ላይ ደግሞ እንደ የምድር ላይ ያሉ things ኦች፣ all things in earth, all things in heaven, all things ማንዳሰከደቦስ። ዛፍ ይሰማዋል፣ ተራራ ይሰማዋል፣ ስጋ ይሰማዋል፣ አጥንት ይሰማዋል፣ ነርቮች ይሰሙታል፣ ፍጥረት የተባለ ይሰማዋል፣ ንፋሳት ይሰሙታል፣ አየሩ ይሰማዋል። ለምን ሲባል ዋጋውን ከፍሎታል። የምትጠራው ስም ይሄ ነው። ኢየሱስ ጌታ ነው። ሆነብህ። Status ተቀየረ። Status ተቀየረ። እስቲ የምጠራው ነገር ስም በሉ እስቲ። ምድር ላይ ያኔ እንደሚመላለሰው በሉ እስቲ። እንደ ኢየሱስ የሚለው አይደለም። ቃሉ አልተቀየረም እንጂ በሉ አጋንንቶች በሉ እስቲ ስሙን ሲሰሙ እሳት ይወድቅባቸዋል። አሜን። ኢየሱስ ጌታ ነው። አንድ ሰው እንዲህ ሊለኝ ይችላል፣ ያሬድ ታዲያ ይሄ ስም እንዲህ ኃይል አለው፣ ለምንድን ነው ታዲያ እኔ ስጠራው function አያደርግም? አንዳንድ ሰው in Jesus name አሁን ቢል እዚህ ጋር መጥቶ አጋንንት ሁሉ ይወድቃል፣ በሽታ ምናምን ይላል። እኔስ ኢየሱስ ጌታ ነው። ሃሌሉያ። መጽሐፍ ሲናገር ሐዋርያት ሥራ ላይ እንዲህ አለ፣ አሁንስ አላቸው ተጠመቃችሁን አላቸውና በማን ስም ተጠመቃችሁ ብሎ በኢየሱስ ስም ተጠመቃችሁን አላቸው። ኢየሱስ ጌታ ነው። አሜን። መጠመቅ ማለት ምን ማለት ነው? መሞላት፣ መስጠም፣ መሸፈን አይደለ? ኢየሱስ ጌታ ነው። ሃሌሉያ። ይኸውላችሁ ብዙ ሰው የኢየሱስን ስም ይጠቀመዋል እንጂ ኢየሱስ አይጠቀመውም። የሚያስፈልገው አንተ የኢየሱስን ስም መጠቀም ሳይሆን ኢየሱስ አንተን መጠቀም ነው። ይሄ ሲገባችሁ አለቀ። ኢየሱስ የሚለው ቃል ንግግር አይደለም፣ personality ነው። Person ነው። ስናገር እኔ አይደለሁም፣ እናንተ እኮ የእናንተ አይደላችሁ፣ በዋጋ ምን ተብላችኋል? ተገዝታችኋል ካለ እኔ ያሬድ በሽተኛ ሳይ I don't believe it ያሬድ አይደለም፣ የገዛኝ እኔ ውስጥ አለ። የሚነካኝ የገዛኝ ነው። የሚነካኝ የገዛኝ ነው። የሚነካው ጌታዬ ነው። በላዬ ላይ ስልጣን ያለው ነው። ዛሬ ይሄ መገለጥ ይገባችኋል፣ ይገባሃል። ኢየሱስ ጌታ ነው። ይኸውላችሁ ድሮ መንግስት ቤት ስንሰራ ምን የሚባል ነገር ነበር መሰለህ? አስተማሪ ሆነን ርዕሰ መምህር ለመሆን የኢህአዴግ የወያኔ ድሮ ስርዓት ተጠምቀዋል ይባላል። አስተማሪ ሆኜ ስንመለመል ለርዕሰ መምህርነት እንደዚህ እንትና ተጠምቋል። That means ያኔ የነበረው የብአዴን ነው አባል ነው። ተጠምቋል ማለት የዛ ስርዓት ሲያወራ ሲሄድ በሁሉ ቦታ ማንን ነው የሚያወራው? አብዮታዊ ዲሞክራሲ አይደል የሚያወራው። ተጠምቋል ይባላል። ለምን ሲባል ያ አብዮታዊ ዲሞክራሲ የሚለው ስርዓት ሰውየውን control አድርጎታል ወይ? የኢየሱስ ስም control ካላደረገ ትጠራዋለህ እንጂ function የለም። ውስጥ ውስጥ ቃል ሳይሆን ኢየሱስ person መሆን ነው የሚፈልገው። አንተ ውስጥ መኖር ነው የሚፈልገው። ኢየሱስ ጌታ ነው። ዛሬ አንድ ነገር ይበራልሃል። ነገርህ ይቀየራል። ታሪክህ ይለወጣል። እስቲ ከዚህ በኋላ በሉ፣ እሱን አስባለሁ፣ እሱን አሰላስላለሁ። አሜን። ወገኖቼ መገለጥ መጥቶላችሁ አይደለም። የእግዚአብሔርን ቃል ለረዥም ጊዜ ብታሰላስሉት በሕይወታችሁ ይሰራል። እኔ ራእይ 1 ላይ ያለውን ቃል ፊቱ እንደሚያበራ ፀሐይ ነው፣ ዓይኖቹ እንደ እሳት ነበልባል፣ ደረቱን በእንደዚህ ምናምንና እግሮቹ እንደ ጋለ ናስ ነው የሚለውን ቃል for the last past 3 years ከአንድ ሰዓት በላይ ይኸውላችሁ፣ ሰው አሰላስሉ ሲባል አንዳንድ ሰው ቁጭ ብለህ አስብ። ምን ላስብ? የእግዚአብሔርን ቃል። ማሰላሰል ማለት ሀሳብን አይደለም፣ የእግዚአብሔርን ቃል አሰላስላለሁ። ሁሌ focus አደርጋለሁ። እግሮቹ እንደ ጋለ፣ okay፣ የጋለው ናስ በሽተኛ ላይ የኢየሱስ ቢያርፍ ምን ይሆናል? ይፈወሳል። አሜን። ከዚህ በኋላ የነካሁት ሁሉ እግሬ ምን ይላል? በእግሬ የነካሁት ሁሉ ምን ይላል? ይፈወሳል። የረገጥኩት ቦታ ሁሉ ምን ይላል? Minimum አንድ ሰዓት በላይ አሰላስል። ዛሬ አሰላስዬ ነው የመጣሁት። Continuous። አሁን አይታ አንዳንዴ የሆነ አሁን ሞጆ ላይ አንድ ቀን እንደዚህ እያለፍኩ እንዲህ ረገጥኳት። ሽባ ነው እግሯ አለች ሴትዮዋ። ከተወሰነ ጊዜ በኋላ ተነስታ መሄድ ጀመረች። አያችሁ፣ የእግዚአብሔር ቃል ይሰራል። ሁለት አፍ ካለው ሰይፍ ይልቅ ምን ያለ ነው? የበራልህን ነገር አስበው። የዚህን መጽሐፍ ቃል በቀንም በሌሊትም አስበው፣ አሰላስለው። ያን ጊዜ መንገድህ ምን ይላል? ይቀናል ነው የሚለው እግዚአብሔር ቃል። መንገድ የሚቀናው ሀሳቤን በማሰብ አይደለም፣ ቃሉን በማሰብ ነው። ኢየሱስ ጌታ ነው። ይኸውላችሁ እግዚአብሔር በደንብ አድርጋችሁ ካጠናችሁት አብርሃም ጋር መጣና እግዚአብሔር ምን አለው? አብርሃም እባርክሃለሁ፣ አበዛሃለሁ፣ እንዲህ አደርግሃለሁ ብሎ ንግግር ነግሮት ሄደ። አብርሃም ሊገባው አልቻለም። እልፍ ብሎ እንዲህ ይላል፣ ኤሌዘር እኮ ምን ሊለኝ ነው? ምን ማለት እንደሆነ ታውቃላችሁ? የነገረው ቃል ነፍሱን አልገዛውም።
Control አላረገውም። ለምን ሲባል በባህሪው ቃል የመረሳት ጉልበት አለው። አሁንም እግዚአብሔር መጥቶ ይለዋል። ከዛ እግዚአብሔር method ኡን ልቀይረው አለ። ና አብርሃም አለው፣ ይዞት ወጣ። ዛሬ አንድ ሰው ይዞ ይወጣል። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ከዛ በኋላ ምን አለ? አብርሃም አለው፣ አዎ፣ ና ውጣ አለውና በምሽት ይዞት ወጣና አብርሃም አለው፣ አቤት፣ ይሄንን አሸዋ ምን በል ቁጠር አለው። እንደ እግዚአብሔር ወይ እንዴት ይቆጠራል ሲለው እኔ እንደዚህ አሸዋ ምን እልሃለሁ ዘርህን አበዛለሁ። ቀጠለና አወጣውና አብርሃም አቤት፣ ይሄን ከዋክብት ቁጠር። እግዚአብሔር ወይ ትቀልዳለህ ያለ አይመስላችሁ? ይሄን ከዋክብት እንዴት ብዬ ነው ምን ምለው? እንደዚህ ከዋክብት ምን እልሃለሁ አበዛሃለሁ። ምን ማለት እንደሆነ ሚስጥሩን ልንገራችሁ። እስራኤል አካባቢ ብትሄዱ ቀን ቀን ምድሪቱ አሸዋ ነች። እውነት ውሸት? አሁንም ቀን በሄደ ቁጥር አሸዋውን ባየ ቁጥር ቀኑ ሙሉ ምን ይላል አብርሃም? እንደዚህ አሸዋ ምን እላለሁ እበዛለሁ፣ እንደዚህ አሸዋ እበዛለሁ። በሌላ ነገር አይደለም ሐሳቡ የተያዘው። እንደዚህ አሸዋ ምን እላለሁ እበዛለሁ፣ እንደዚህ አሸዋ ቀን ቀን። አሜን። ማታ ማታ አብርሃም በድንኳን ነው የኖረው። ቀና ሲል የዚህን የመጽሐፍ ቃል በቀንም በሌሊትም አስበው አሰላስለው። ያኔ መንገድህ ምን ይላል? ቀን ቀን አሸዋ እያየ እንደዚህ በዛለ ይላል። ማታ ማታ ሲተኛም ይመስለኛል አቡጀዲ ሳይመስል አይቀርም። አሜን። አሁን ካኪ እንኳን የመጣው አሁን በቅርብ ነው። አሜን። ቀና ሲል ከዋክብት ያህል ሲያይ እንቅልፍ እስኪወስደው ድረስ ምን ይላል? እንደዚህ እነኚህ ከዋክብት እኔ ምን እምልኝ። ስለዚህ ኢያሱ ላይ ያለውን ቃል ቢገባውም ባይገባውም በህይወቱ ላይ ምን እያደረገ ነው? በዚህ ዘመን prophecy ነግሬው prophecy ለማስፈጸም ሰው ሳይሆን የሚፈጽመው ቀጥሎ ሌላ prophecy ለመስማት ነው። አሜን። ዛሬ የሆነ መገለጥ አውርቼ ከሆነ ከመገለጡ ጋር አካል ለማድረግ አይደለም የሚሮጠው፣ ሌላ ሰውዬ ደግሞ የመጣለትን መገለጥ ከዛ ስለዚህ ያልበሰለ ነው፣ የሆነ ጥሬ እህል አይታችሁ የተገላበጠ ነው የምንሆነው። No፣ መጽናት መጽናት፣ የተነገረህን ነገር you have to meditate him። ቃሉን ታስባለህ፣ ቃሉን ታስባለህ። አሁን ይሄ ጉባኤ እንደሚበዛ ይሄ ሁሉ እንደሚሞላ 100% ነው የምነግራችሁ። ለምን መሰላችሁ? I meditate። ምን አደረገ ኢየሱስም ብዙ ህዝብ ተሰብስበው ምን አሉት? ጠበቁት ይልና ሁሉንም ምን አላቸው? ይሄን ቃል ማሰላሰል ጀምሬያለሁ። አሁን you will see። ይኸውላችሁ ብዙ ህዝብ ላይ ለምንድን ነው የምፈልገው? እንዲፈወሱ። With purpose ነው የማወራው። እንዲህ ህዝብ እንዲጨምር እፈልጋለሁ። እግዚአብሔር ምን ይለኛል? ለምን ትፈልጋለህ ህዝብ እንዲጨምር? ብዙ ህዝብ ሰብስበው ጠበቁት ይልና አስተማራቸው። ቀጥሎ ምን አላቸው? ፈወሳቸው። I have to meditate him, I have to meditate። የቃሉ መንፈስ ጉባኤ ይሞላዋል። አሜን። መንፈሳዊ ነገር ግምት አይደለም። መንፈሳዊ ነገር መገለጥ ነው። ኢየሱስ ጌታ ነው። አሜን። ከዚህ በኋላ ነፍስህ በሆነ ነገር ይታሰራል። ኢየሱስ ጌታ ነው። ነፍስህን የሆነ ነገር ይገዛዋል። ኢየሱስ ጌታ ነው። እኔ የዛሬ 2008 ጌታ በቃ ይሄ ጊዜ ካለፈህ ተራ ሰው ነው የምትሆነው ያለኝ። ወጣሁ፣ ማንደገለ እየጸለይኩ እጅ በቅሎብኝ አየሁ። ጌታ ሆይ ምንድን ነው? ከዚህ በኋላ በሄድክበት እጅ አብሮ ይሰራል። በሕያው እግዚአብሔር ፊት ነው የምነግራችሁ። አሜን። ኢየሱስ ጌታ ነው። እንደዚህ የሆነ እየጸለይኩ ጌታን እኔ ጌታ ነው የምለው ብርሃን የተሞላ ሰው አየሁኝ። እየጸለይኩ በኢየሱስ ስም እያየሁት ያሬድ አለ፣ ያው አፍ ውስጥ ያለው መጽሐፍ ሆስፒታል ነው አለኝ። አሁን ስም እያየው ቀጥዬ ውስጥ የሚሄደው ስም ለመጥራት አይደለም፣ ሆስፒታል ሕክምና ነው። ያለኝን ለመሆን ነው እንጂ deep prophecy ማውራት የሆነ ነገር ዓለሙን ማግኘት አይደለም። መሆን የምፈልገው ያለኝን ነው። ኢየሱስ ጌታ ነው። ተደጋጋሚ ድጋሜ እንደዚህ የሆነ ቀን እንደዚህ ተኝቼ ኢማኑኤል ማካንዴዋን አየውና መጥቶ አንተ አለኝ። አቤት። አፍ ውስጥ ያለው መጽሐፍ ጌታ ያለኝን ራሱ አፍ ውስጥ ያለው መጽሐፍ ሆስፒታል ነው አለኝ። አሁንም አስበው ሆስፒታል ነው ከተባለ ኢየሱስ ፈወሰ ምናምን የሚለውን ቃል እየወሰድኩ አስባለሁ፣ አሰላስላለሁ፣ አስከፍታለሁ። አሜን። ከዚህ ቀን ጀምሮ እስቲ ትንቢት ያላችሁ አላችሁ አይደለ? እስቲ አስበዋለሁ በሉ፣ አሰላስለዋለሁ፣ በእግዚአብሔር ቃል በሉ፣ እስቲ መንገድ እሰጠዋለሁ በሉ። አሜን።
ዛሬ የሆነ ነገር እንደሚበራላችሁ እርግጠኛ ነኝ። አሜን አሜን። ተጯጩኸን አንሄድም። ከዚህ በኋላ የሆነ ቦታ stable። አሜን። ታሪክ ተቀይሯል። መንገድ ይለወጣል። እግዚአብሔር ዛሬ የስሙ ኃይል ይሰራብሃል። ዝም ብለህ ስሙን ብታስብ፣ መንገድ ላይ ስትሄድ ስሙን፣ ቤትም ስትገባ ስሙን ብትሰራ፣ ኢየሱስ ስትል እንደ ድንገት ታክሲ ውስጥ አጋንንቶች ይወድቃሉ። ለምን ሲባል ያሰላሰልከው ስም powerful ነው። በምድር ላይ ሁሉን ይገዛል፣ በሰማይ ላይ ይገዛል። ከምድር በታች ምን ይላል? እስቲ ከዛሬ ጀምሮ በሉ፣ ስሙን በሉ እስቲ፣ አስባለሁ፣ አሰላስላለሁ፣ መንገዴ ይቀናል በሉ እስቲ። እውነቴን ነው የምላችሁ፣ 90 ሰው ዘይት ቢያፈስባችሁ ለውጥ አታመጡ አታመጡም እላችሁ የእግዚአብሔር ቃል ነው ነገር የሚፈታው። ዘሩ የእግዚአብሔር ቃል ነው። እስቲ ዘሩ የእግዚአብሔር ቃል ነው በሉ። አሜን። ጸሎት፣ ጾም፣ ማወጅ ምናምን ሌሎቹ ግብአት ናቸው። የእግዚአብሔርን ቃል አስባለሁ። አሜን። እያሰብኩ ይበራል፣ እያሰብኩ ይበራል። ባለፈው ነግሬያችኋለሁ። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ ምን ያለ ነው? የተሳለ ነው ይልና ልብን፣ okay፣ ቆሜ ለካ ልብ ውስጥ ያለውን የማውቀው እዚህ ውስጥ የእግዚአብሔር ቃል አለ፣ እሱም ክርስቶስ ነው። ኩላሊትን፣ central system ን ማለት ነው። አሜን። ቀጥሎ አጥንትና ጅማትን ይልና ቀጥል አጥንት ነው የሚለው። እንግሊዘኛው አጥንት አይደለም የሚለው፣ marrow። Marrow means source of DNA ማለት ነው። ለካ ሽባ የሆነ ሰው ብመጣ ኢየሱስ የሚለው ስም በህይወት ውስጥ በደንብ አስበኸው አሰላስለው አብሮ personality ው ካለ ኢየሱስ ስትል የተጣመመው ይቀናል፣ የጎበጠው ይቀናል፣ የሄደው ይመጣል፣ ያመለጡ ዘመኖች ይመለሳሉ። ዛሬ በሕይወታችሁ ላይ እናገራለሁ። ማንኛውም በከንቱ የተበላ ዘመን ተመለሰ፣ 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 ተመለሰ። አሜን። እንዴ ዝም ብላችሁ idea፣ ኤልያስን ኤልሳ 20 ዓመት ተከተለው ይባላል በቴዎሎጂ። ሰውየው ለምን ተከተለው ብትሉ 20 ዓመት ሙሉ focus ኡ ማጋ ነው? Mantle ኡ ላይ ነው። Focus ያደረገው ነገር ይቀበላል። አሜን። እኔ ዛሬ ፊታችሁ የቆምኩት የዛሬ 8 ዓመት ጀምሮ የተነገረኝን ግግም ብዬ ነው። ግግም ሊገፉኝ የሚሞክሩ ከትልቅ እስከ ትንሽ መዓት አይቻለሁ። ያልወደቅኩት ግን የነገረኝን አምኜ ነው። ብሎኛል። I am the leader. I am በ nation መካከል ቦታ አለኝ። ትልቅ ሰው ሆናለሁ። የነገረኝን I have to meditate ያለኝን፣ ሰው ሲገፋኝ ሰውየውን ግፊያ ተውና እግዚአብሔር ያለኝን። ለምን እንደማወራችሁ አላውቅም፣ ግን የሆነ ነገራችሁ ቀይ ይስተካከላል። አሜን። ኢየሱስ ጌታ ነው። አይታችኋል። ይሄ ያልበሰለ ስንዴ ቆልተ ቆልተ መብሰል ላይ አልደረሰም፣ ጥሬም አይደለም፣ ብዘራው አይበቅልም። ልብላ ብትለው ምን አይልም። ለምን እንደዛ እንደምናውቅ ግን እግዚአብሔር ከእንደዚህ አይነት ህይወት ያወጣችኋል። ከሚራገብ ነገር፣ መንገድ ላይ ተራግቦ ከሚሆን ህይወት እግዚአብሔር ያወጣችኋል። እስቲ እወጣለሁ በሉ እስቲ። ኢየሱስ ጌታ ነው። እኔ ነግራችኋለሁ። አሁን ዛሬ ትልቁ ድል ኢየሱስ የሚለውን ስም አስቡት። ያሰብከው ነገር ፍሬ ይሰጥሃል። ኢየሱስ ጌታ ነው። ዛሬ ለብዙዎቻችሁ እግዚአብሔር የመገለጥን ማማ ይሰጣችኋል። የመገለጥን ኃይል ይሰጣችኋል። እስቲ ከዛሬ ጀምሮ በሉ እስቲ፣ እንደ አብርሃም በሉ እስቲ፣ በቀንም በሉ እስቲ፣ በማታም በሉ እስቲ፣ ቃሉን በሉ እስቲ አስባለሁ፣ አሰላስላለሁ፣ መንገዴ በሉ እስቲ ይቀናል በሉ እስቲ። አሜን። አብርሃም አሰበ፣ በቀን አሸዋውን እያየ ያስባል። አይመስላችሁም? ያ እግዚአብሔር ምን ብሎ ነበር? እንደዚህ አሸዋ ምን ትላለህ? ትበዛለህ። ይሄዳል። የሆነ ቦታ እንደዚህ አሸዋ ትበዛለህ። ቀን ቀን ከአሸዋ ጋር ታሰረ። ማታ ማታ ሲደርስ ድንገት ተስፋ የሚያስቆርጡ፣ ማታ ማታ ብዙ ሰው ተስፋ የሚቆርጥበት ነው ነገሮች ግን ሲባል ቀና ሲል ከዋክብት ያይና እንዲህ ይላል፣ እግዚአብሔር እንደዚህ ከዋክብት ምን እልሃለሁ አበዛሃለሁ ብሎኛል። በቀንም በሌሊትም፣ በቀንም በሌሊትም ያሰብከው ነገር መገለጡ ግድ ነው። ኢየሱስ ጌታ ነው። አሜን። ብዙ ሰው የሚመስለው የሆነ ሰው የሚገርም የፈውስ አገልጋይ ለመሆን የሆነ ሰው እጅ ጭኖበት ነው። ከሆነልህ መልካም። እኔ ግን የደረስኩበት ቃሉ ይሰራል። አሜን። ኢየሱስ በእጅ መጫን ሰው ጸጋ አይካፈልም አላልኩም።
ብዙ ተካፍለው ግን ሲቆሙ አይቻለሁ። ቃሉ ላይ የቆመ ግን መቆሚያ የለውም። መዳረሻው ቃሉ ነው የሚሆነው። ከዚህ ቀን ጀምሮ ቃሉን ታስባለህ፣ ቃሉን ታሰላስላለህ፣ መንገድህ ይቀናል። እስቲ መንገዴ ይቀናል በሉስ። የእግዚአብሔርን ቃል በሉስ አስባለሁ በሉ። የኢየሱስን ስም በሉስ አስባለሁ፣ አሰላስላለሁ፣ ሁሉ ነገር በሉስ ይቀናል በሉስ። አሜን። ኢየሱስ ጌታ ነው። በቃ ነገርኳቸው። እውነታው ይሄ ነው። ለአንድ ሰው በኢየሱስ ስም ሲል ተአምራት በተአምራት ቀጥለ የሚመስልህ በኢየሱስ ስም የሚለውን ቃል ስል ለእኔ የሚሆን no። ሰውየው ከቃል ወጥቷል። ቃል ከነበረው ስብዕና ወጥቶ አካል ወደ ሆነው፣ person ወደ ሆነው ሰውየው ውስጥ የሚታየው ጳውሎስ ማለት እኔ የለውም አለ፣ ክርስቶስ በእኔ። ይሄ ደግሞ ቃሉን በማሰብ በማሰላሰል የሚመጣ ነው። ኢየሱስ ጌታ ነው። ዛሬ ብዙዎቻችሁን እግዚአብሔር ይፈውሳል። ነፃ ትወጫለሽ በኢየሱስ ስም አሜን። አጠገብ ያለውን ሰው አሁን በለው፣ ማንኛውም በሽታ መቀመጥ አይችልም። አሜን። አሁን ያወራችሁን በተግባር አሳያችኋለሁ።